ይታያችኋል። ልክ እንደዚህ እንዲሆንላችሁ ቀለል አድርጋችሁ ቀጠን አድርጋችሁ አብኩት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የሀገሬ ልጆች ቤተሰቦች ሁሉ ሰላም? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ፈጣሪ ይጠብቃችሁ። ከዚህ በፊት የዳቦ አገጋገር አሳይቻችሁ ነበረ፣ ብዙ ልጆች ወዳችሁታል። ዛሬ ደግሞ እንደ ሀገራችን አርጌ እንቁላል ምናምን ሳልጨምርበት በቅጠል ነው የምነጋግረው ማለት ነው። በጣም ተወዱታላችሁ። ኢንሻአላህ አብረን እንስራ። መጀመሪያ እርሾ አለኝ ካሜራ ማለት ነው። ይህንን አንድ ማንኪያ ነው የምታረጉት ማለት ነው። በትልቁ አንድ ማንኪያ ትጠቀማላችሁ። እና ደግሞ ትንሽ ዘይት አለኝ። በዚህ ሩቡ የምትሆን ግማሽም አይሆንም ትንሽ ዘይት ታረጋላችሁ ማለት ነው። እና ደግሞ አንድ ማንኪያ ስኳር ነው የምናደርገው። ከዛ ውጭ ምንም ነገር አናረግም። እና ኢንሻአላህ እንዴት አድርገን መጀመሪያ እንዴት እንደምናቦካ ላሳያችሁ። ለብ ያለ ውሃ ነው የምታረጉት ማለት ነው። ካሜራውን እርሾውን ካረጋችሁ በኋላ አንድ ማንኪያ ለብ ያለ ውሃ ነው የምትጠቀሙት ማለት ነው። ከዛ አንድ ማንኪያ ስኳር ነው ያረኩት። እዛ ዘይቱን እናረጋለን። ትንሽዬ ጨው ትጠቀማላችሁ ማለት ነው። በትንሿ ማንኪያ በዚች ማለት ነው። እና ጨው ታረጋላችሁ። ከዛ ዱቄቱን እናደርጋለን። እኔ ይሄንን ዱቄት ነው የምጠቀመው። ከዚህ በፊት ማሳይቻችኋለሁ። በጣም ነው የምወደው ይሄንን ዱቄት። ያው እኔ ያለሁት ባህሬን ነው፣ እንደዚህ አይነት ማለት ነው። ሌሎቻችሁም ሌላም ቦታ ሊኖር ይችላል አላውቅም። እና አልሙሁም በጣም በጣም ቆንጆ ነው ለዳቦ ማለት ነው። ይሄንን ነው የምጠቀመው 1 ኪሎ ማለት ነው። ጠሂን ኮይቲ ምናምን ብዙ ልጆች ይጠቀሙታል፣ ግን እኔ አልወደውም። ይሄንን ሞክሩት፣ በጣም ቆንጆ ነው እና 1 ኪሎ ነው ማለት ነው። አሁን ትንሽ ውሃ እናረግና እናቦከዋለን ማለት ነው። እኔ አልለካም፣ ያው በኋላ አሳያችኋለሁ መጨረሻ ላይ። ለክቻ አይደለም ውሃ የማደርገው ማለት ነው። እያየሁ ራሴ ነው የምጠቀመው። እና ውሃውን ስትጠቀሙ ደግሞ ለብ አድርጋችሁ ነው ማለት ነው። እና እንደዚህ እንደኔ እየጨመራችሁ፣ እኔ ለክቻ አልጠቀምም ውሃ፣ ራሴ እያየሁኝ ነው እንትን የምለው ማለት ነው። እና ዳቦ ደግሞ በደንብ መታሸት ይፈልጋል። በደንብ አድርጋችሁ እሹት ቆንጆ እንዲሆንላችሁ ጣሙ ማለት ነው። በደንብ አድርጋችሁ እሽት አድርጉት። እንደምታዩት አንድ 15 ደቂቃ 20 ደቂቃ በደንብ አድርጌ አሽቸዋለሁኝ። በደንብ አድርጋችሁ እሹት፣ ቀጠን አድርጋችሁ ማለት ነው። ከወፈረ በኋላ ላይ ድርቅ ነው የሚልባችሁ እና ልክ እንደምታዩት አድርጋችሁ አብኩት። እና በደንብ ካቦካችሁ በኋላ በዚህ ትሸፍኑታላችሁ ማለት ነው። ወይም ደግሞ የሆነ ክዳን ነገር ታረጉበታላችሁ ማለት ነው። እና ሞቅ ያለ ቦታ ታስቀምጡታላችሁ። ከዛ በዚህ እንሸፍነዋለን። እና እንደነገርኳችሁ በኸስ ነው የምንጋግረው ማለት ነው። እንደ ሀገራችን በቅጠል፣ ያው የሀገራችን ቅጠል ስለሌለ እዚህ በኸስ እናደርገዋለን ማለት ነው። ያው በኋላ ላይ አሳያችኋለሁኝ። እና አሁን ያው ሸፍኘዋለሁኝ። ሞቅ ያለ ቦታ ታስቀምጡታላችሁ ማለት ነው። አይቆይም ብዙ፣ አሁን ሙቀትም ስለሆነ ኢንሻአላህ በኋላ አብረን እንጋግራለን ማለት ነው። እስከዛ ጠብቁኝ። Bye። እሺ ጓደኞቼ፣ እንደምታዩት ቦክቶልኛል። ይኸው እንደምታዩት በጣም ቦክቷል። አሁን እዚህ ላይ ያደርገዋለሁ ማለት ነው። እዚህ ላይ خس አለኝ። ትንሽ ዘይት አድርጌበታለሁኝ እንዳይዝ ማለት ነው። እኔ በ خس ጋግሬ አላውቅም፣ በቅጠል ነበረ እና አሁን እዚህ ላይ ያደርገዋለሁ ማለት ነው። እዚህ ላይ ትንሽ ውሃ አደርጋለሁኝ። እዚህ ላይ ትንሽ ዘይት አድርጉበት ከላይ ማለት ነው። ወይም ደግሞ ከሱ ላይ አድርጉበት። እኔ ትንሽ ለቅልቄዋለሁኝ በዘይት ማለት ነው እንዳይዝባችሁ።
ወይም ደግሞ ከላይ እዚህ ላይ ዳቦ ላይ ማድረግ ትችላላችሁ ማለት ነው። ከዛ እንሸፍነዋለን። እንደዚህ አድርጋችሁ ሽፍን ታደርጉታላችሁ ማለት ነው። ትንሽ አንድ 20 ደቂቃ ምናምን እናስቀምጠዋለን። فرن ውስጥ ሳናስገባ ማለት ነው። ሞቅ ያለ ቦታ ላይ እናስቀምጠዋለን። እንደነገርኳችሁ خس ኡን በደንብ እጠቡት መጀመሪያ፣ ትላትል ምናምን ሊኖረው ስለሚችል እጥብ አድርጉት መጀመሪያ። ከዛ ትንሽ ዘይት ታደርጉበታላችሁ ማለት ነው። ወይም ደግሞ ከዳቦ ላይ አድርጉ እንዳይዝብን ማለት ነው። አሁን ትንሽ አንድ 15 ደቂቃ 20 ደቂቃ ምናምን فرن ውስጥ ሳላስገባ ውጭ ላይ አስቀምጠዋለሁ ማለት ነው፣ ሞቅ ያለ ቦታ ላይ። እና ኢንሻአላህ በኋላ ደግሞ ሲደርስ አሳያችኋለሁ ማለት ነው። እሺ ጓደኞቼ፣ ቅድም ቅጠሉን ካረግን በኋላ አንድ 20 ደቂቃ የሚሆን አስቀምጨው ነበረ። አሁን ኩፍ ብሏል፣ መልሶ ተንስቶልኛል። አሁን ወደ فرن ላይ እናስገባዋለን ማለት ነው። በኋላ ሲደርስ አሳያችኋለሁኝ። ቅጠሉ ላይ ካረጋችሁ በኋላ አንድ 20 ደቂቃ የሚሆን ሞቅ ያለ ቦታ ታስቀምጡታላችሁ ማለት ነው፣ فرن ውስጥ ከማስገባታችሁ በፊት። እና ኢንሻአላህ በኋላ ሲደርስ ደግሞ አሳያችኋለሁ። እሺ ጓደኞቼ፣ ዳቦአችን ደርሷል። ለአንድ ሰዓት ነው ያቆየሁት ማለት ነው። فرن ላይ ስታደርጉም ያው 80 ላይ አድርጉት እና ላሳያችሁ። በጣም ቆንጆ ሆኖልኛል።
በጣም አታቆዩት فرن ውስጥ እንዳያርባችሁ ማለት ነው። ካረረ ደግሞ ከደረቀ በኋላ ላይ ይፈረፈራል።
በጣም soft የሆነ ዳቦ ነው። ላሳያችሁ፣ ልቁረስና ላሳያችሁ። ብስሚላህ። ቅድም እንዳሳየኋችሁ እንትኑን ስታቦኩ ቀጠን አድርጉት፣ ወፍራም አታድርጉት። ከወፈረ በኋላ ድርቅ ይልባችኋል እና አይጣፍጥም። Soft እንዲሆንላችሁ ከፈለጋችሁ ግን ቀለል አድርጋችሁ ታቦኩታላችሁ ማለት ነው። ታያችኋል። ልክ እንደዚህ እንዲሆንላችሁ ቀለል አድርጋችሁ ቀጠን አድርጋችሁ አቡኩት። እና ይሄን ይመስላል ጓደኞቼ። በጣም ቆንጆ ዳቦ ነው እና እንደዚህ አድርጋችሁ መጋገር ትችላላችሁ ማለት ነው። በጣም ቆንጆ ዳቦ ነው የሆነልኝ። ባለፈው በእንቁላል በወተት ምናምን ነበር ያሳየኋችሁ። ዛሬ ምንም ነገር አላረኩበትም። ትንሽ ስኳር ብቻ ነው ያደረኩበት።
ስታቦኩ በደንብ አድርጋችሁ እሽት አድርጉት። ካልታሸ አይጣፍጥም ምንም ብትጨምሩበት ማለት ነው። እና በጣምም አታወፍሩት። ልክ እንዳሳየዋችሁ አድርጋችሁ ማብኳት ትችላላችሁ ማለት ነው። በጣም ቀላል ነው፣ ይጣፍጣል። እና በጣምም አታሳሩት፣ በኋላ እንዳይፈረፈርባችሁ ማለት ነው። እና ይሄን ይመስላል። በያላችሁበት አላህ ይጠብቃችሁ። Bye።